በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
ኢትዮጵያ በርካታ ቅርሶችን በዓለም ቅርስነት በማስመዝገብ ከአፍሪካ በግንባር ቀደምነት ትጠቀሳለች። የጥያ ትክል ድንጋይም ኢትዮጵያ ካስመዘገበቻቸው ቅርሶች መካከል አንዱ ነው።
እንግዲህ ጥያ አካባቢ ያው እንደምታውቂው አንቺም በዓለም ጥያ ትታወቃለች። በዓለም የምትታወቀው በጥያ ትክል ድንጋይ በኢትዮጵያ ውስጥ ከተመዘገቡት የጥያ ትክል ድንጋይ ቅርስ በዚህ ትታወቃለች።
ይኸውልሽ እንደምታውቂው የዓለም የኢትዮጵያ የአፍሪካ ብቻ ሳይሆን የዓለም ቅርስ ተብሎ በቅርባችን የምናገኘው እዚሁ ይኸውልሽ ከዚህ ወሰን ጋር ነው ያለው። ያ ትክል ድንጋይ በፈረንሳውያን ሳይንቲስቶች ወይም ተመራማሪዎች ለስንት ጊዜ የቆየ ከ800 ዓመት በላይ የቆየ የአባቶች ቅርስ መሆኑ ታውቆ እኛ ዝም ብለን ትክል ድንጋይ ብለን ነበረ ከብቶች የምናግድበት እዚህ ጋር። ግን ይሄን ያህል ታሪካዊ ሆነ።
የጥያ ትክል ድንጋይ በዩኔስኮ ተመዝግቦ የሚገኝ የቱሪስት መስህብ ሲሆን በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በጉራጌ ዞን በተለይም ከአዲስ አበባ ወደ ቡታጀራ በሚወስደው መንገድ 88 ኪሎ ሜትር ርቀት ላይ ከምትገኘው ሶዶ ወረዳ በጥያ ከተማ ይገኛል።
ጥያ ከተማ ታሪካዊት ጥያ ከተማ ነች። በዓለም በቅርስነቱ የተመዘገበ እንደነ ላሊበላ እንደነ አክሱም ብዙ ቱሪስቶች የሚጎበኙት ከተማ ነው እና አባቶች እንዳሉኝ ከ5,000 በላይ የኦርቶዶክስ ሃይማኖት ተከታይ ያለበት ከተማ ነው።
እነዚህ ታሪካዊ ድንጋዮች በአንዳንድ የታሪክ መዝገብ ላይ ሰፍሮ እንደሚገኘው ቁጥራቸው 44 የሚደርሱ ናቸው። ከእነዚህም ውስጥ 32 ያህሉ ልዩ ልዩ ቅርጾች፣ ምስሎች ያሉባቸው ናቸው። ታዲያ በእነዚህ ብርቅና ታሪካዊ በሆኑ ትክል ድንጋዮች ምክንያት ከ1972 ዓ.ም ጀምሮ ኢትዮጵያ በዓለም ቅርስነት አስመዝግባቸው ትገኛለች። ታዲያ የጥያ ከተማ እነዚህን ውብና አስደናቂ ትክል ድንጋዮችን ይዛ የምትገኝ ከተማ ብትሆንም በልማት ግን ገና እንደሆነች ይነገራል።
እንግዲህ በዚህ ቦታ ላይ ነው አሁን አዲስ የሚሰራው ካቴድራል። ባለፈው ቤተልሔም ሰርተን ጨርሰን ቃል ኪዳኑ ታቦት የገባበት ብፁዓን ሊቃነ ጳጳሳት አክብረው ያስገቡበት ቦታ ጥያ ትክል ድንጋይ አካባቢ ከተማዋ እንዳየሽ ቤተክርስቲያን የለም። ይህን ጥናት ተደርጎ ከአካባቢው ማህበረሰብ ከሀገር ሽማግሌ ጋር ክቡር ቢትወደድ ከነሱ ጋር በመወያየት ነው ይህ ቤተክርስቲያን ጥራቱን በጠበቀ በውስጡ ብዙ ብዙ አገልግሎቶች እንዳሉት በኋላ የምንጠቅሰው ይሆናል። ጥያ ትክል ድንጋይን ታሳቢ በማድረግ እዛው እንዳየሹ ፊት ለፊት ነው የተተከለውና ወደፊት ጥያ ትክል ድንጋይ የሄደ ቱሪስቱ በሙሉ መንበረ ብርሃን ስላሴን ሳይጎበኝ አይሄድም።
እዚህ አካባቢ ደግሞ ያንን ከቅርሱ ጋር አብሮ የሚጎበኝ ትልቅ ቤተክርስቲያን አንጻለሁ ብሎ ወንድማችን እባክህ ቤተክርስቲያን ስራልን እዚህ አካባቢ ብለን በጠየቅነው መሰረት የካቲት 7 ቀን ነው የመሰረት ድንጋይ ኖረው በ2013 ዓመተ ምህረት በ2013 ዓመተ ምህረት የካቲት 7 ቀን ነው መሰረት ድንጋይ ያኖር ነው።
አንድም ቤተክርስቲያን በከተማ ውስጥ የለንም። ጥያ ማርያም የሚባል ቤተክርስቲያን ያለ በጣም ርቀት አለው።
ይህም በመሆኑ ልጆቻችን በአሁኑ ሰዓት አልባሌ ቦታ እያሉ ነው። የኛ የአባቶቻችን የቅድመ አያቶቻችን ሃይማኖት ተከትለን እዚህ ደርሰናል። እነሱ ደግሞ ልጆቻችን በዛ እንዲቀጥሉልን እንፈልጋለን። ስለዚህ እባክህ የተለያየ ቦታ አንጽሃልና ይሄ ደግሞ አንተም ይመለከተሃል፣ የትውልድ መንደርህ ነው። እኛ በሁሉም መልክ እንተባበራለንና አግዘን በሚል ጥያቄ አቀረቡልኝ። ባለፈው አመት አካባቢ።
ይሁንና ከዛ ወዲህ ይሄ ቀላል ያልሆነ መሬት በእግዚአብሔር ፈቃድ በመንግስት በጎ አመለካከት የወረዳው መንግስት ተባብሮን የከተማው ማዘጋጃ ቤት ተባብሮን ይህን ትልቅ መሬት ሰጥቶናል። ሰጥቶ ወንድማችን ደግሞ እግዚአብሔር ከሰጠው በረከት ልምድ አለው፣ ብዙ ቦታ ሰርቷል እንጂ እዚህ ደግሞ ለምን አላስደስታቸውም ብሎ ይህን ነገር ጀምሯል። ይሄ ቤተልሔም ይህን መሰለ ቤተልሔም መቼም ምድር ቤት ሁሉ እንዳለው አይተሻል። ልዩ የሆነ ራሱ ትልቅ ቤተክርስቲያን ነው የሚመስለው። ይህን አንጾ ለዚህ አብቅቶልናል። ከዚህ በላይ ምን የሚያስደስት ነገር አለ?
ስሜ ሲሳይ ከበደ እባላለሁ። ኮንትራክተር ነኝ። ያው የዚህ የስላሴ ቤተክርስቲያን ህንጻውን የምሰራው እኔ ነኝ። ቅርብ ነው የጀመርነው። ቺና አጥሩንና ይሄንን ቅርብ ነው የጀመርነው። እንግዲህ ወደፊት ያው እቃዎቹ አቅርቦትና የዋጋው ተመጣጣኝነት ካለ በአጭር ጊዜ እንጨርሳለን ብለን እናስባለን።
እሺ፣ ስሜ ኃይሉ ጫካ እባላለሁኝ። የዚህ ጥያ ከተማ ነዋሪ ሲሆን በዚህ ቤተክርስቲያን ላይ የአሰሪ ኮሚቴ አባል ነኝ። በእርግጥ ብዙም የተቸገርንበት ነገር የለም። ህንጻው እጅግ ባጭር ጊዜ ባልጠበቀ ጊዜ በጣም በተፋጠነ ሁኔታ ነው ተሰርቶ ሊያልቅ የቻለው። ለዚህም ደግሞ ዋናው ቶሎ እንዲያልቅ ምክንያት የሆነው የአቅርቦት በተፈለገ በተበቃ ከሚፈለገው በላይ ገና ሳያልቅ እየቀረበልን ውሃ ሁሉ ከየትና ከየት ስለሆነ ያመጡት መብራትን በቅርቡ እናስገባለን እና በቃ በደንብ ተዘጋጅቶበት ያለው ሁኔታ ስለሆነ ምንም ችግር አልገጠመንም።
ባለፈው አመት በብፁዕ አባታችን በአቡነ መልከ ጼዴቅ አንድ አመት ነው አሁን የመሰረት ድንጋይ ተጥሎ ዛሬ እነሆ እዚች መቃኞ ወይም ደግሞ ለወደፊት ቤተልሔም የሚሆን የዛሬ ቤተ መቅደስ አሰርተን ህዝበ ክርስቲያኑ አገልግሎት እንዲያገኝ በእግዚአብሔር ፈቃድ ደርሷል። እግዚአብሔር የተመሰገነ ይሁን።
ባህሩም ይህንን ቤተ መቅደስ በገንዘቦ በጊዜዎ ሰርተው በዛሬ ዕለት ለማስባረክ እንዲሁም ደግሞ አዲስ የተጀመረው ትልቁና ዋነኛው ህንጻ ቤተክርስቲያን ደግሞ በዚህ አይነት እንድናየው ስለሰሩ ለዚህ ዕለት እንኳን አደረሰው እንኳን ደስ ያለው እላለሁ።
አዲስ የተሰራው ስላሴ መንበረ ብርሃን በመሰራቱ የሁላችንም ደስታ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ምክንያት አድርጎ ያዘጋጃቸው ክቡር ቢትወደድ ባህሩ አብርሃም አባታችን እግዚአብሔር አሳይቷቸው ገልጾላቸው አካባቢው ከዚህ በፊት በሚያሳዝን ሁኔታ ወርልድ ቪዥን የተባለ አንድ የፕሮቴስታንት የልማት ድርጅት አለና በልማት ሰበብ ብዙዎቹን ከኦርቶዶክስ እያስወጣ መናፍቃን ያደረገ ድርጅት ነውና ይህንን ታሪክና የጥያን ዙሪያ አካባቢ ሲያጠኑ ከአካባቢው ወገናቸው ማህበረሰብ ጋር ሲወያዩ ለከተማዋ የሚያስፈልግ የጥያ ትክል ድንጋይንና የጥያን ሕዝብ ደረጃ የሚጠብቅ ትልቅ ካቴድራል እንዲሰራ ከእግዚአብሔር ጋራ ውሳኔ ተወስኖ እንዳየሹ ያ ትልቅ ታሪካዊ ስራ ሰርቷል።
ቤተ መቅደሱ የተሰራላችሁ ምዕመናን ተገልጋዮች፣ እንዲሁም ልታገለግሉበት ታነጸላችሁ ካህናት እናንተንም እንኳን ደስ ያላችሁ፣ እንኳን አደረሳችሁ።
የመንበረ ብርሃን ቅድስት ሥላሴ ካቴድራልም ተገንብቶ ሲያልቅ ልክ እንደ ጥያ ትክል ድንጋዮች ውብና መስህብ ያለው እንደሚሆን ያምናሉ ክቡር ቢትወደድ ባህሩ አብርሃም።
ለወደፊቱ እድሜ ጤና ይስጠንና ሀገራችን ሰላም ሆኖ ይህ የምታዩት ትልቅ መሰረት ወጥቷል። በአጭር ጊዜ ነው። እጅግ ዘመናዊ ቤተ መቅደስ ነው። ጥያ ተክል ድንጋይ ጎብኝቶ የሚሄድ ልክ እንደ ላሊበላ ይህንንም ቤተ መቅደስ ተጎብኝቶ ለቱሪስት መስህብም በሚሆን መልኩ በዲዛይን ተሰርቶ በጥሩ ዲዛይን የምታዩት ነውና እግዚአብሔር አምላክ ፍጻሜው እንዲያሳየን የሱ ፈቃዱ ይሁንልን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ጥያ እንግዲህ የታወቀች ሀገር ናት። በእኛ በሃይማኖታችን ደረጃ ግን ብዙም ይሄን ያህል መንፈሳዊ አገልግሎቱ ጎልቶ የማይታይበት፣ ከተማውም ትንሽ ልማቱ ቀነስ ያለ ነው እና ይቺ ታሪካዊ ከተማ የምትታወቀው በጥያ ትክል ድንጋይ ነው።
ምንም እንኳ የጥያ ከተማ በልማቱ ስራ ገና ብትሆንም እየታየ ባለው ጅምር የቤተ ክርስቲያንና የልማት ስራ ተስፋው የታያቸው ነዋሪዎች እጅግ ደስ ተሰኝተዋል። ለዚህም አብያተ ክርስቲያናትን በማሰራትና ለመሰረተ ልማት ደፋ ቀና የሚሉትን ክቡር ቢትወደድ ባህሩ አብርሃምን በዋናነት ያመሰግናሉ።
አዝማች አበበ ወልዴ ነኝ። እኛ በጣም ደስ ብሎናል። ይሄ ከተማችንም ወረዳ ነበረ። ይሄ ወረዳው በክልሉ ምክንያት ተነስቶበት አሁን ግን ቀበሌ ነው፣ መዘጋጃ ይመራል። ይሄ ስናይ ደስ ብሎናል። እያደገ ይሄዳል ማለት ነው።
አምላካችንን ጌታችንን ፈጣሪ ኢየሱስ ክርስቶስን ስላሴዎችን የምናመልክበት ቦታ ይህንን ነገር ስላዘጋጀ እጅግ ደስ ነው ያለን ያለ በእውነት ላየም ለሰማም ደስ የሚለው ይመስለኛል። እናንተም ደስ ተሰኛችሁ ይመስለናልና ደስ የሚያሰኝ ደስታዎችን በበለጠ ነው የሚል ያለ። ይሄ ብቻ አይደለም ልማቱ እሱ እቅዱ ከዚህ ጋር አያይዞ የአብነት ትምህርት ቤት አቅዷል። አቅዶ ወደኋላ የሚለው ወንድማችን ቢትወደድ ባህሩ አብርሃም ብዙ ተስፋ ሰጥቶናል። ይሄ ብቻ አይደለም። የዚህ አካባቢ ወጣቶች በስራ ደግሞ እንዲሰማሩ አንድ ስራ ዘርፍን ለመክፈት ይኸውልሽ ወረድ ብሎ ጥሩ ስራ ጀምሯል እና ይሄንን ይመስላል። ደስታችን ወደር የሌለው ነው።
ይህንን በአጭር ጊዜ ደግሞ እንዲከናወን እኔ ብቻ አይደለሁም፣ ህብረተሰቡ በጉልበቱ በመዋጮም ከፍተኛ አስተዋጽኦ አድርጓልና ኮሚቴ በማቋቋም እግዚአብሔር እድሜና ጤናው ይስጥልን።
በጣም እናመሰግነዋለን። አቶ ቢትወደድ ባህሩን እዚህ ሳይሆን የትም ቦታ እሱ ክልልን አይመርጥም። ደረሰበት ያለማል ደረሰ መቂ፣ አዲስ አበባ፣ አለም ገና፣ ሀሮ ይሄ ነው ይሄ ነው የሚል ነገር የለም። እሱ በጥቅሉ ኢትዮጵያን በተመለከተ በጣም እግዚአብሔር እድሜና ጤና ይስጠው እያልን ነው።
ይሄ ጥያ መንበረ ብርሃን ቅድስት ሥላሴ ቤተክርስቲያን በመሰራቱ ሕፃናት ክርስትና ይነሱበታል። በቅርብ ወደ ላይ ለመሄድ በጨለማ ሕፃን የያዘች እናት ወይም ደግሞ አረጋውያን ሰዎች ትንሽ ርቀት አለው። ከተማው መሃል ነው። ማታም ጉባኤ፣ ሰርክ መርሃ ግብር፣ ጠዋት ኪዳን፣ በተለያዩ መንፈሳዊ አገልግሎቶች ቅርብ ሆኖ በመሰራቱ በጣም ደስ በሚል ሁኔታ ነው ይህንን ስንገልጽ።
እስከ ዛሬ ድረስ የቤተ ክርስቲያን መሰረቱ እስከሚጣልበት ድረስ አጥሩ እስከሚከለል ድረስ ይህ ቦታ የሚታወቀው መገመት አያቅትም። የከብቶች መዋያ፣ የእረኞች ከብቶች የሚጠብቁበት ወይም ደግሞ ገበሬዎች እህል ዘርተው የሚያበቅሉበት የግብርና ቦታ ነበር። እነዚህ ሁሉ ለስጋ ጥቅም የሆኑ ነገሮች ናቸው። መሰረቱ ከተጣለና ክልሉ አጥሩ ክልል ከተከለለ በኋላ ግን የተቀደሰ ቦታ ሆኗል።
ዋናው ቤተክርስቲያን አሁን መሰረቱን እያወጣን ያለ ነው። አሁን እሱ ላይና አጥር አንዳንድ finishing እንትን ይቀረናል። አዳራሾች እነሱን ነው እንግዲህ የሚቀሩን። ከዚህ እዚህ ውስጥ ባለው ቤተክርስቲያን ስራ ውስጥ የሚቀረን እሱ ነው።
ቀጣይ አሁን ዛሬ ላይ የተሰራው ያው ቤተልሔሙ ነው። ቀጣይ ያው ትልቁ ህንጻ መሰረት ተጥሎ ኮለኖች ወጥተው የሚታዩ ነገር አለ እና ልዩና ከእስካሁን እዚህ አካባቢ ካሉ ቤተክርስቲያኖች የተለየ ነው ይሄኛው።
እዚህ ግቢ ውስጥ ሆኖ የሚሰሩ ስራዎች አሁን የዚህ ዋናው የቤተክርስቲያኑን እንትን ነው አሁን ስራውን የጀመርነው። እዛ ውስጥ ደግሞ እንደዚሁ አትክልቶች ምናምኖች እየተከልን በክረምቱ እንዲጸድቁ እናደርጋለን። ያለው ከስራው ጋር አብሮ ተያያዥነት ያለው ስራ እንሰራለን።
በቁጥር ብዙ የሆኑ አብያተ ክርስቲያናትን ያሳነጹት ክቡር ቢትወደድ ባህሩ አብርሃም አዲስ የጀመሩትን የመንበረ ብርሃን ቅድስት ሥላሴ ካቴድራልንም የተሟላ እንዲሆን፣ የመምህራን እጥረት እንዳይገጥመውም የአብነት ትምህርት ቤትና ሌሎችም አስፈላጊ መሰረተ ልማቶች እንዲኖሩት ታቅዶ የተጀመረ እንደሆነ ይገልጻሉ።
ሁለት አይነት ተቋም ይኖረዋል በውስጡ በቤተክርስቲያን ውስጥ። አንደኛው የአብነት ትምህርት ቤት ነው። ሁለተኛው ደግሞ እንደተለመደው እሳቸው በግል ገንዘባቸው ሲሰሩ ቤተ መቅደስ ብቻ ወይም ቤተክርስቲያን ብቻ አይደለም የሚሰሩት። በቤተክርስቲያን ውስጥ የሚያስፈልጉትን ሕዝብ ሊገነባ የሚችለውን የእውቀት ግንባታም ጭምር አብረው ነው የሚሰሩት። ሙሉ አድርገው ነው የሚሰሩት።
ይዞ ያሳድጋል ሀገሩን። የከሌ ነው የኔ ነው ብቻ አይደለም እሱ የሚለው፣ ያው ወደረሰበት እያለማ ነው። አሁንም እዚህ ታች በኩል እያለማ ነው፣ ግንባታ ጀምረዋል። ይሄ ለሀገር እድገት ነው። እሱ እድሜና ጤና ስጠው እያልን እየለመንለት ነው።
ብፁዕ አባታችን አቡነ መልከ ጼዴቅ አንድም ቀን ውጣ ውረድ ሳናደርግ አዲስ ቤተ ክርስቲያን ለመትከል ምን ያህል ውጣ ውረድ በየዞኑ በየክልሉ ብዙ መድከም ብዙ ውጣ ውረድ እንዳለበት ማንም ይገነዘበዋል። እኛ ግን አንድም የትም ውጣ ውረድ ሳናደርግ በእሳቸው መልካም ፈቃድ ሁሉንም ነገር አዘጋጅተው ለህንፃ ግንባታው ፈቃድ ሰጥተውን ከተማ አስተዳደሩንም በዛ መሰረት ቦታ አዘጋጅቶ ፊትም የነበረ ነውና ይሄ እጅግ በጣም ሰፊ የሆነ ቦታ እግዚአብሔር ያዘጋጀው ነው እና በዚህ መልክ ህዝቡም ትልቅ አስተዋጽኦ አድርገዋልና ህዝቡም አንድ ጊዜ ምስጋና ይገባዋልና የተመሰገነ ይሁን።
ቤተ ክርስቲያን የህዝብ ነው፣ የምእመናን ናት። በግለሰብ እንኳን ተሰርቶ ቢሰጠንም የጋራችን ቤት ናት። ሰሪው ራሱ እንደ ማንኛውም ክርስቲያን ከዛ በኋላ ተጠቃሚ ነው የሚሆነው። ነገር ግን ህዝቡን በገንዘብ በማቴሪያል በማገዝ ደግሞ ከህዝቡ ብዙ ጫና እንዳይኖርበት ማድረግ ግን ይሄ የተቀደሰ አገልግሎት የሚሰጡ ሰዎች ጉዳይ ነው ማለት ነው እና ክቡር ቢትወደድም እናንተም ምንም እሳቸው በገንዘባቸው በሚያስፈልጉ ነገሮች ቀዳሚውን ስፍራ ቢወስዱም የዚህ አካባቢ በተለይ የጥያ ከተማ በዚህ ዙሪያ ገብ ያላችሁ ምዕመናን እንዲሁም ባለሀብቶችም ሌሎችም እናንተም ለበረከቱ ለጽድቁ በጉልበታችሁ በገንዘባችሁ የሚያስፈልጉ ማቴሪያል በመስጠት እንድታግዙ ያስፈልጋል።
ይሄ ለአካባቢው በጣም ትልቅ አስተዋጽኦ ነው የሚያበረክተው። በዚህ ከተማ ውስጥ ያለው ቤተክርስቲያን አንድ ነው። ይሄ ሲጨመር ሁለት ይሆናል። ህብረተሰቡ ወደ ላይ መውጣት የማይችል አቅሙ የደከመም ወደዚህ ይመጣል። እንደውም ይሄም ያንሳል ብዬ ነው የምገምተው።
ሃይማኖታችን እጅግ በጣም ይስፋፋል። ህዝበ ክርስቲያኑ መንፈሳዊ አገልግሎት አይቸገርም፣ እዛው ቅርብ ስለሆነ የሁሉም ሰው እጅግ ከፍ ያለ ደስታ ነው። የሁሉም ሰው ፍላጎት ነው።
ያው እኔ መግለጽ በጣም ይከብደናል። ምክንያቱም አካባቢው በባዕድ አምልኮች ትንሽ እየተኮረኮመ የነበረበት ሁኔታ ነው ያለው። ሲጀመር ይሄ ብቻም ሳይሆን አሁን እዚህ ጋር ያለን ሁለት ቤተክርስቲያን ነው። ቅድስት ማርያም የድሮ መሰረታዊና ከሳር ቤት እስካሁን ህንጻ ድረስ የደረሰች ቤተክርስቲያን አለች። ቀጣይ ይሄን ተሰርቶልናል። ቀጣይ ደግሞ በስተሰሜንና በስተደቡብ በኩል እንደው መስቀል እያለ በለው ይሄን ለማሰብ እግዚአብሔር ፈቃድ ከሆነልን እሱ ለማሰብ ለማሰራት እቅዳለን።
እንዴ በጣም ይጠቅማል። ሩቅ ቦታ ከሚሄድ አሁን የዙሪያው እንግዲህ የዙሪያው በሙሉ ሌላ እየራቀ ሲሄድ ይሰቃይ ነበር። አሁን በር ላይ ጸሎቱን እግዚአብሔርን ለምኖ ሰፈሩ ላይ ሲገባ ደስ አይለው? ይህንን የሚጠላ አለ? እኔ በጣም በጣም ህዝቡ ተደስቷል። በደስታ እየተቀበለ ያለው።
ምን ተብሎ ቢመሰገን በጣም የሚከብድሻል። እግዚአብሔር እድሜውና ጤናው ይስጠው። በእውነት ሀብት ጤና ካለው፣ እሱ ጤና ካለው ሀብቱ ይመጣል። እርግጠኛ ነኝ። የስራ ሰው ነው። ሰርቶ የተነሳ ሰው ነው። በሌላ አይደለም። እግዚአብሔር ጤናውን ሰጥቶት ህልሙ ይፈጽምለት፣ ሐሳቡ ይፈጽምለት።
አዎ፣ ይሄ አዲስ የተጀመረውና ጥያ ማርያም ነው፣ ሌላ የለም። ራቅ ያሉ ናቸው ሌሎቹ። እኔ ያው እንግዲህ ብዙ ዘመኔ ነው። በአብዛኛውን ቤተክርስቲያን በመስራት ነው ያሳለፍኩት። አሁን ይሄ 11ኛ ቤተክርስቲያን ነው። ድልድዮች፣ ትምህርት ቤቶች ምናምን እየሰራው ነው ያለሁት። 29 ዓመት ይሆነኛል እዚህ ሀገር ከመጣሁ ማለት ነው።
ስራው ቢትወደድ በአቅርቦት በኩልና በባለሀብቱ ከማንም በላይ ላመሰግናቸው እፈልጋለሁ። ከዛ በተረፈ ነዋሪው እሳቸውም ያሉት በህብረተሰብ ተሳትፎ ነው። እውነት ነው። እሳቸው እኛ ህብረተሰቡ ምንም ያደርግላቸው ገዛ የለም፣ ግን እሳቸው በእውነት ለህብረተሰቡ ይህንን ምስጋና ይህንን ሞራል ሲሰጡት እጅግ በጣም ደስ ይለኛል። አመሰግናቸዋለሁኝ።
የቃል ኪዳኑ ታቦት ተባርኮ እነሆ ለሕዝቡ ይጎለው የነበረው አገልግሎት የክርስትና እምነቱ እንዲገለገል እንዲጠቀም እግዚአብሔር ፈቅዶለታልና በዚህም ደስ ብሎናል። ደስ የሚል ምሽት ስለነበረ ነው። እንኳን ደስ አላችሁ፣ እንኳን ደስ አለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ዳዊት በመዝሙሩ ምንድነው ያለው? እኔ ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ ነው የሚለው። ስንት መሪዎች አሉ ቤተ ክርስቲያን እንሂድ ሲሏቸው ደስ የሚላቸው። ስንት የሕዝብ ተወካዮች በስልጣን ላይ ያሉ ባለስልጣናት ቤተ ክርስቲያን እንሂድ ሲሏቸው ደስ ይላቸው ይሆን? ሁሉም አይላቸውም ማለት አይቻልም። አሉ በስልጣን ላይ ሕዝብን የሚያገለግሉ ሆነው ደግሞ ፈሪሃ እግዚአብሔር ያላቸው እንደ ቅዱስ ዳዊት ያሉ አሉ። በዓለም ላይ ግን በብዛት ሲታይ ግን ነገስታት ከቤተ መንግስታቸው የሚያስበልጡት ነገር የለም። ከንጉሳዊ ክብራቸው የሚያስበልጡት ነገር የለም።
አሁን እንዳየሽው መሰረቱ ጅምር ላይ ያለው ካቴድራል በቅርቡ እንግዲህ እንደ እግዚአብሔር መልካም ፈቃድ ያልቃል። ደረጃውን ጠብቆ ነው የሚሰራው። ይህ የሚሰራውም በክቡር ቢትወደድ ባሮ አብርሃምና በክብርት ኢትዮጵያ ጥላሁን በግል ገንዘባቸው የሚሰራ ካቴድራል መንበረ ብርሃን ሥላሴ ነው ማለት ነው።
ጤናውን ይስጠው እግዚአብሔር፣ ቤተሰቡን ይባርክለት፣ ልጆቹን ይባርክለት፣ ኢትዮጵያን ሰላም ያድርግልን።
አዎ፣ ማለት እኔ የምለው ምንድነው፣ ሌላዎቹም እንደሱ ሀገርም ቢያለሙ ከእግዚአብሔርም ዘንድ ከሰውም ዘንድ ጥቅም ያገኙ ነበር። ዝም ብለው እዛ ብራቸውን ተንተርሰው ቢተኙ ምን ጥቅም አለው? ይሄ ቀላል አይደለም። እሱ የሰራው ስራ በእውነት የእሱ አይነት አንድ ሶስት አራት ሰው ቢኖር ሀገርን ጠቅላላ ያለማሉ የሚል ግምት አለኝ። እሱ እግዚአብሔር አሁንም ይጨምርለት፣ የኢትዮጵያ ሰዶ አምላክ አሁንም ያሳድገው እያልን ነው ያለ ነው።
ሌሎቹ አኖ ሁዳድ ቀራንዮ መድኃኔዓለም ገዳምን ስንመለከት፣ ሃሮ ደብረ ጽጌ ቅዱስ ባለወልድን ስንመለከት ሙሉ አድርገው ነው በውስጥ ብዙ ተቋማትን ጭምር አብረው ነው የሚሰሩት።
ቤተ ክርስቲያን መስራት ብቻ ትርጉም የለውም። ከህዝቡ ጋር በመተባበር የአብነት ትምህርት ቤት ትውልዱ በደንብ እንዲታነጽ፣ የተበላሸ ትውልድ ከተፈጠረ ካደገ የሀገርም ሰላም አይሰጥምና በዚህ መልክ ባለን አቅም ተባብረን ትውልድ ማነጽ ይገባናልና በተለያየ መልኩ ከተቻለ ዘመናዊ ትምህርት ቤትም መንገድም የለውም፣ መንገድም ለማሰራት በብዙ መልኩ እቅድ አለንና እቅዳችን ሁሉ እግዚአብሔር እንዲፈጽምልን የሱ ፈቃዱ ይሁንልን።
ብፁዕ አቡነ መልከ ጼዴቅ የጉራጌና የአዲስ አበባ ሀገረ ስብከት ሊቀ ጳጳስም በዕለቱ ተገኝተው ክቡር ቢትወደድ ባህሩ አብርሃምን በሀገረ ስብከታቸውና በሌሎች ሀገረ ስብከቶችም እያደረጉ ላሉት በጎ ተግባር አመስግነዋል።
ክቡር ቢትወደድን በእውነት ከልብ እጅግ እናመሰግናለን። ያው እዚህ ብቻ አይደለም፣ ቅድም ዋና ጸሐፊው ሲገልጹ እንደሰማች በመላ ኢትዮጵያ በብዙ ቦታ እጃቸው አለ። እርዳታ የሚፈልጉ ሁሉ ከሳቸው የማይረዳ የለም። በሀገረ ስብከታችን ግን በዚሁ በጉራጌ ሀገረ ስብከት ብዙ ልማታዊ መንፈሳዊ ተቋማትን ገንብተው አስመርቀዋል። አገልግሎትም እየተሰጠባቸው ናቸው። እንደ ማስረጃ ያነሆዳድ ቀራንዮ መድኃኔዓለም አንዱ ነው። ቅድም ብለዋቸዋል። በዚህ ቦታ ዘመናዊ ትምህርት ቤትም እግዚአብሔር ቢፈቅድ እንሰራለን የሚሉ ትልቅ የምስራች ነው።
የአብነት ትምህርት ቤት አለ፣ ዘመናዊ ትምህርት ቤት አለ፣ የአባቶች ማረፊያ አለ፣ ልዩ ደወል ቤት አለ፣ የክርስትና ቤት አለ።
አዎ፣ እኔ ስለ ቢትወደድ ባህሩ በቃላት ገልጬ አልጨርሰውም። ለሃይማኖታቸው ቀና ናቸው። ለሀገሩም እድገት የሚመኙ ናቸው። የእሳቸው አይነት አንድ ሁለት ሶስት ቢሆን የሀገር ይለወጣል ብዬ ነው የምገምተው።
ትልቅ ደስታ ነው። ከደስታም ደስታ ነው። ለምን ይቺ መሬት ራእይ አለ ከሽማግሌዎች ጥያ ይሄ የምታዩ በሙሉ ግቻ ነበር፣ አልነበረም፣ ምንም ሰው አልነበረበትም። ከ50ዎቹ ወዲህ አንዳንድ ሰው ቤት መትከል ጀመሩ አንዳንድ ሰዎች እንጂ ምንም አልነበረበትም። ግን አባቶች፣ ትላልቅ አባቶች ደግሞ ራእይ ነበራቸው። ጥያ ከተማ ከፍተኛ ከተማ ትሆናለች፣ ህዝብ ይሰፍርባታል፣ ትጣበባለች፣ የተለያዩ ልማቶችም ይገነባባታል ብለን እናምናለን ብለው ራእያቸው ይናገሩ ነበረ። ይህ በመፈጸም ላይ ነው ያለው።
አሁን አነውዳር ላይ ዘመናዊ ትምህርት ቤት ሰርተዋል። ከቤተክርስቲያኑ አጠገብ መንፈሳዊ ትምህርት ቤት አለ። እዚህም እንዲህ ከተደረገ የወደፊት ካህናት ከዚሁ ነው የሚወጡት። ለዚህ ብቻ ሳይሆን ለሌላ ቦታም ይተርፋሉ። ይህ ትልቅ ሀሳብ ነው። እንግዲህ በጸሎታችሁ አግዟቸው። እኛ ሁላችንም ያው እንጸልያለን እድሜያቸውን እንዲያረዝም ጸጋቸው የበዛ የተትረፈረፈ እንዲሆን እንጸልያለን።
ከዚህ በፊት በእርግጥ የአገልጋይ ችግር ነበረ። ብዙ ቤተክርስቲያናቶች አገልጋይ የላቸውም። እንደሚታወቀው ወደ ሰሜኑ ክፍል ነው አገልጋዮች እየመጡ ሲያገለግሉ የነበረው። የተወሰነ ጊዜ ይቀመጡና ወደ ከተማ ይገባሉ እና ይህንን በመገንዘብ በተለይ አኖ ሁዳድ ቀራንዮ መድኃኔዓለም እና ደብረ ጽጌ ሀሮ ቅዱስ ባለወልድ ይህንን ችግር መቅረፍ አለብን። ከዚሁ ከአካባቢው ከገበሬው ወይም ከአካባቢው ልጆች ብናስተምር መምህራኖችን ማፍለቅ እንችላለን። ቤተ መቅደሶች ሊዘጉም አይችሉም። ይህንን ችግር እዚህው ትምህርት ቤት መክፈት አለብን ተብሎ ደረጃውን የጠበቀ የአዳሪ ትምህርት ቤት፣ የአብነት ትምህርት ቤት እንዲሁም ደግሞ የትርጓሜ መጻሕፍት ትምህርት ቤት፣ የተለያዩ የአብነት ትምህርት ቤቶች የአቋቋም፣ የቅኔ፣ የመጽሐፍ እና የዜማ የቅዳሴ ጉባኤ በማቋቋም መምህራኖች እዛ አሉ በየደረጃው በግል ገንዘባቸው የተሰሩ ግን አንደኛ የአኖ ሁዳድ ቀራንዮ መድኃኔዓለም ገዳም እና የአዳሪ ትምህርት ቤት ዘመናዊ ትምህርት ቤት በግል ገንዘባቸው ወጪ ተደርጎ የተሰራ እና ብዙዎቹን ለአገልግሎት ያበቃ። በአገልግሎት ስንመለከት አስተዳዳሪዎች አሉ፣ መምህራን አሉ፣ ቄስ፣ ዲያቆን፣ በጣም ብዙ የአብነት መምህራን ሁሉ ሰባኪ ወንጌል በሐዲስ ኪዳን በብሉይ ኪዳን የተመረቁ አሉ፣ የመጻሕፍት መምህራን የሆኑ አሉ በአኖ ሁዳድ ቀራንዮ መድኃኔዓለም ብቻ። ሌላው የኬሮኒ ቅድስት ማርያም ቤተክርስቲያን ነው። እሱ ያው በእግር ነው የሚካሄደው። ከቡይ ከተማ አለፍ ብሎ ወደ ላይ ወደ ተራራው የወጣ በግራኝ አህመድ ጊዜ የፈረሰ ነበርና ይህንን በታሪክ ሲሰሙና የአካባቢው ማህበረሰብ ጥያቄ ጠይቋቸው እጅግ በሙሉ ፍላጎታቸው ከእግዚአብሔር ጋራ ያን ቤተክርስቲያን ባህያ አሸዋ ባህያ እየተጫነ፣ ሲሚንቶ ባህያ እየተጫነ ያን ቤተክርስቲያን በቀዳማዊ አባታችን በብፁዕ አቡነ መልከ ጼዴቅ በሳቸው ነው የተመረቀው።
ባለሀብት ሆነው የማይኮሩ፣ ትሁት፣ የዋህ፣ ባለሀብት ሆነው ለጋስ፣ በእውነቱ የዘመናችን ታላቅ ሰው ዳዊት ማለት ናቸው ለዘመናችን። እንግዲህ ብዙ ባለሀብቶች፣ ብዙ ባለስልጣኖች አሉ። ስልጣናቸውም ሀብታቸውም ብዙ ጊዜ በዛው በዓለሙ ላይ ብቻ ነው ሲያገለግሉበት የምናየው። እሳቸው ግን ለሁሉም የተመቹ፣ በአግባቡ ሁሉንም የሚያከናውኑ ታላቅ የቤተ ክርስቲያን ውድ ልጅ ናቸው። ክቡር ቢትወደድና በጸሎት እንድታስቧቸው ነው።
ይገርምሻል፣ እዚህ ያለ ቤተክርስቲያን የሚሰራ ብቻ አይደለም። በአብዛኛው እኔ ገጠር ውስጥ ያሉ ቤተክርስቲያኖች ቆርቆሮ የምሰጠው እሳቸው ሲልኩኝ ሄጄ ለክቼ እኔ ነኝ የማደርሰው። ገጠር ውስጥ በጣም ብዙ የማይገባበት ቦታ አለ። የትም ቦታ ይሄ እዚህ ሀገር ነው፣ ይሄ እዚህ ሀገር ነው ብለው ክልል፣ ወረዳ፣ ጎሳ፣ ቀበሌ አይለዩም።
ሌላው ድልድይ፣ ጤና ጣቢያ፣ ትምህርት ቤት፣ በገጠሩ ብዙ ወንዞች አሉ። ሰው እንዳይወስዳቸው፣ ሰዎቹን እንዳይወስድ ጎርፍ፣ የክረምት ጎርፍ፣ ያንን በመገንዘብ ለሕዝቡ ደራሽ በመሆን ድልድይ ሰርተዋል። ብዙ በርካታ ማለት ነው።
እና እኔ ከእሳቸው የምማረው አሁን እግዚአብሔር ከፈቀደ ደግነትን፣ ታጋሽነትን፣ ቸርነትን የምመኘው ይሄ ነው።
ስለሳቸው ማለት ብዙ ነገር እፈልጋለሁ፣ ተጠቅሶ አያልቅም። እኔ ተናግሬውም አያልቅም። በእውነቱ እኔ የምለው በጣም ለሳቸው እድሜ ነው። ከክብርት ባለቤታቸው ከታባ ወይም ከክብርት ኢትዮጵያ ከእናታችን ጋራ እድሜና ጤና እንዲሰጥልን ነው እኔ አብዝቼ እምለምነው። ይሄ ሁላችንም ነው።
እንግዲህ ለዚህ ቦታው ያው ታቦቱ ስላሴ ነው በዋናነት። ይሄንን የምንሰጠው ስም አለ። መንበረ ብርሃን ቅድስት ስላሴ ብለን ሰይመነዋል። መንበረ ብርሃን ቅድስት ስላሴ። እንደምናየው ያው ብርሃን ይበዛበታልና ስላሴ ብርሃን ናቸው፣ የዓለም ብርሃን ናቸውና ዋናው ስለመጣ መንበረ ብርሃን ተብሏል። በዚህ ነው የምትጠሩት ማለት ነው።
በመጨረሻም በጉራጌ ባህል እንደሚደረገው በሀገር ሽማግሌዎች ምርቃት ተሰናብተን ወጣን።
እሱ የተባረከ ይሁን፣ እድሜና ጤና ይስጠው፣ እግዚአብሔር ያቆይልን፣ ኢትዮጵያን ይባርክልን፣ ኢትዮጵያን ይባርክልን፣ የኢትዮጵያ ጠላት ያርቅልን። ኢትዮጵያ ድሮም አንድ ናት፣ አሁንም አንድ ነው፣ ወደፊትም አንድ ነው። ኢትዮጵያን ይባርክልን፣ ይቀድስልን።
ስላሴዎች አጋስቱ ዓለም ስላሴዎች አገራችንን ይባርኩልን። ጤና ያበነ፣ ፍቅር ያበነ፣ በኪር ያይደረን አምላክ ከራ ያወለነ ዚህ በዓለኝማ በኪር በሰላም ሎፈጽም ያብቃነ። ዚህም ዘምኛ ጤናዋን ያብን የበለጠ ለወዛ ያብቃንን። እኛም ለወጅን ለወደሰት ጤናኛ ያበነ፣ የተወለደ ይላቅልነ፣ ያልወለደ ይውልድ፣ የወለደ ይባርክለ። ቀላማ ተዋልን ትግባ ትውለድ ትፍከን ጉርዚ ሚርቅቡ ሀገር ይሁን አርዴት ሚርቅቡ ሀገር ይሁን እዴ ምረቅኩን ምርቃታ ምታችኛ ምረቅሙ ምርቃት ይሁን ቤትያችኛ ምረቅሙ ምርቃት ይሁን በየሁን ኬር ይሁን ኬ የሁን የሁን ኬ የሁን የሁን ኬር ይሁን።